የትምህርቱ ዓለም ከተለያዩ የኢኮኖሚ፣ የፖለቲካ፣ የማህበራዊና የቴክኖሎጂ ስራዎች ጋር በቀጥታ የሚገናኝ ዘርፍ ነው። እውቀት እድገትንና የሩቅ ህልማችንን የምናሳካበት ወሳኝ መሳሪያ ነው። የየዕለት እንቅስቃሴና ስራዎቻችን በእውቀትና ክህሎት የሚከወኑ ከሆነ የምርታማነታችን መጠንና ፍጥነት ከፍተኛ ይሆናል። ማንኛውም ስራ ስራው በሚፈልገው ስልጠናና ሙያ ልክ ሲከወን ውጤቱ አስደሳች ነው። ከጥቂት ቀናት በኋላ በሀገራችን ኢትዮጵያ ውስጥ ያሉ የተለያዩ የቴሌቪዥን ጣቢያዎች አሁን የሚጠቀሙበትን ሳተላይት በመቀየር በሀገራችን የመጀመሪያ ወደ ሆነው ወደ ኢትዮሳት ሳተላይት የሚመጡ ይሆናል። ይህንንም ሂደት ለማቀላጠፍ ሲባል የተለያዩ ባለድርሻ አካላት የየበኩላቸውን ሚና በመጫወት ላይ ይገኛሉ።
ኢትዮሳት የመጀመሪያው የሳተላይት መድረክ ነው ለኢትዮጵያኖች የተዘጋጀ። ሌሎቹ እንደሚታወቀው የተዘጋጁት ለኢትዮጵያ ሳይሆን ለተለያዩ ሀገራት ነው። አሁን ለምሳሌ አሁን ያሉበት ህብረተሰቡ ያለበት የሳተላይት መድረክ ለ North Africa ና ለ Middle East የተዘጋጀ የሳተላይት መድረክ ነው። ይሄኛው አሁን ኢትዮጵያኖች እንደፈለጉ የራሳቸውን የሆነ culture፣ የተለያየ አይነት ባህላችንን፣ ታሪካችንን የምናንጸባርቅበት የሳተላይት መድረክ ነው። ስለዚህ ኢትዮጵያኖች ራሳቸው own አድርገውት የሚጠቀሙት የሳተላይት መድረክ ነው።
ኢትዮጵያ ውስጥ ያው ኢትዮሳት ከተቋቋመ ጀምሮ ላለፉት አንድ ዓመታት ብዙ ስራዎችን ስንሰራ ቆይተናል። ነገር ግን አሁን ያው የመጨረሻው ምዕራፍ ላይ ደርሰናል እና ይህም የመጨረሻ ሰዓት አሁን ወደ ኢትዮሳት እያንዳንዱ ቤተሰብ ዲሹን የሚያዞርበት ጊዜ ደርሷል። ስለዚህ ባለው በተሰጠው በአጭር ጊዜ ውስጥ ህብረተሰቡ ዲሹን ወደ ኢትዮሳት አዙሮ በኢትዮሳት የሚገኙ ፕሮግራሞች መከታተል እንዲችል እገዛ ያስፈልጋል።
አሁን ለህዝቡ ካሰብነው ለህዝቡ በጣም ትልቅ ጥቅም አለው። አንደኛው ነገር የኛ ህዝብ ኢትዮጵያዊ የተሻለ ጥራት ያለው ቻናል የሚገባው ህዝብ ነው። ስለዚህ ይሄንን ስናመጣ content ኡን ብቻ አይደለም የሚያዩት፣ ጥራቱን የሚያያሉ። እንደገና ደግሞ በተለያየ ንፋስ፣ አሁን እንደ ድሮ ማለት ነው፣ በንፋስ፣ በዛፍ፣ በትልልቅ ህንፃዎች የሚሸፈን signal አይደለም። በጣም signal ኡ strong ነው። በቀላሉ እንትን አይኖረውም። በየጊዜው ይሄ የጥራት መቆራረጥ ስለማይኖረው ሰው ደስ ብሎት ቁጭ ብሎ ቤቱ የሚፈልገውን ፕሮግራም ሳይረበሽ ያያል ማለት ነው።
በመላው የሀገራችን ክልሎች ይህንን የዲሽ ማስተካከል ስራ በተፋጠነ መልኩ ለመከወን ሲባል 20,000 የሚሆኑ የቴክኒክና ሙያ ተማሪዎች በተለያዩ አካባቢዎች በሚገኙ ማዕከላት ስልጠና የሚወስዱ ይሆናል። እነኚህንም ተማሪዎች ለማሰልጠን ሲባል ከተለያዩ ክልሎች የተውጣጡ አሰልጣኞች ስልጠና በመውሰድ ላይ ይገኛሉ።
አሁን market ላይ ያለው የ technician community በቁጥር ደረጃ በቂ ስላልሆነ በተሰጠው አጭር ጊዜ ውስጥ ይህንን የሽግግር ሂደት ማቀላጠፍ ይችላል የሚለው ነገር ጥያቄ ውስጥ ገብቶ ነበር። ያም የሆነው እኛ ከዚህ በፊት ያሰለጠናቸው ቴክኒሻኖች አሉ። ነገር ግን ያ ቴክኒሻን ቁጥር አሁን በቂ አይደለም። ስለዚህ ምን ማድረግ አለብን የሚል ነገር መጣ። ተጨማሪ ቴክኒሻኖችን ማሰልጠን ነበረብን። የዚህ የሽግግር ንዑስ ኮሚቴ አለ ያንን የሚመራ። ስለዚህ ንዑስ ኮሚቴው ተጨማሪ ከ10,000 በላይ የሚሆኑ ቴክኒሻኖችን ወደ market ማስገባት እንዳለብን ስምምነት ላይ ተደርሶ ነበረ። ያንንም ተግባራዊ ለማድረግ አዋጭ ወይም ደግሞ ትክክለኛ መንገድ ነው ብለን ያሰብነው ምንድነው፣ ከ TVET ኮሌጆች ጋር በመተባበር የ TVET ተማሪዎችን ኤሌክትሮኒክስ፣ electricity እና የኤሌክትሮኒክ ሚዲያ ተማሪዎችን እንዴት ማሰልጠን እንችላለን የሚለው ነገር ተነጋገርንበት። ያንን ተግባራዊ ለማድረግ ደግሞ 10,000 ሆነ 20,000 ተማሪዎችን ለማሰልጠን የ resource እጥረት ስላለ የመጀመሪያው ዙር ምንድን ያደረግነው የአሰልጣኞች ስልጠና የኮሌጅ አስተማሪዎችን በመላው ሀገሪቱ የሚገኙ የቴክኒክና ሙያ ከ 10+2 እስከ ፖሊቴክኒክ ኮሌጅ የሚያስተምሩ መምህራንን እንድናሰለጥን እቅድ ያዝን።
እድሉን በተመለከተ በመጀመሪያነት ስልጠናው demanded ነው ማለት ከሴክተሩ የመጣ ስልጠና በመሆኑ ገበያ ያለው ማለት ነው። ስለዚህ ከዚህ ከ SES እና ከኢትዮሳት ጋር በተያያዘ አዲስ የሚመጣው ቴክኖሎጂ ለበርካታ ዜጎች በመጀመሪያ ዙር ከዚህ እስከሚጠናቀቅበት ጊዜ ባለው range ውስጥ ወደ 20 ሺህ ለሰልጣኞች 20 ሺህ ወደ 20 ሺህ ገደማ የስራ እድል ለመፍጠር ታስቦ የተዘጋጀ ስልጠና ነው የሚል ነው። ስለዚህ ገበያ ተኮር ላይ የሚያተኩር በመሆኑ ቴክኖሎጂም ይዞልን መጥቷል። በተጨማሪነት ደግሞ የስራ እድል ይዞ መጥቷል።
Kolley waxyaaba badan baan ka faa'iidnay tababarka inta uu socdo kolley iyo intuu waxaan ku socon doonaba.
ከስልጠናው ብዙ ጥቅም አግኝተናል። ስልጠናው ከንድፈ ሀሳብ ባለፈ በተግባር የተደገፈ በመሆኑ አሰልጣኙ የሚሰጠንን ነገር በቀላሉ ለመረዳት ችለናል። ያገኘነው ስልጠና ከእኛም አልፎ ወደ መጣንባቸው አካባቢዎች ስንሄድ ለተማሪዎቻችን ጥሩ ነገር እንድናቀርብ የሚያስችለን ሆኖ አግኝቼዋለሁ።
Faa'iideynaysiin maadaama waxyaaba badan oo practical ah oo annaga marka hore naga maqnaa aan tababarka ka helnay.
ያው ይህ training ቤ ዘገንኮ ይቆት normally ፊስ በተስልዳሊንታ ይህ ቆት አላይዞ ቤ ለየት ያሻዛል ደርሲ።
በዚህ ስልጠና ብዙ ነገር አግኝተናል። ከሌሎች ስልጠናዎች ለየት የሚያደርገው በተግባር የታገዘ መሆኑ ነው።
Practical እናረማ perfectly ሀጂስ knowledge አቅነማ እንታ ዚወርድ ነው ባይትን ፈርካና።
ስልጠናው ደስ የሚል ነው። ምክንያቱም ከትምህርት ቤት ወጥተን ነው አሰልጣኝ መምህር የሆንነው። በዚሁም ደግሞ skill gap ኦች ይኖሩብናል። ይሄን ደግሞ practically ያለንን skill እንድንሞላ አድርጎናል። ስለዚህ በጣም ደስ የሚል ስልጠና ነው። እንደምታዩት practically እየሰራ ነው ያለንበት ሁኔታ ነው ያለው።
Leenjii kanarraa wanni arganne yeroo gabaabaa keessatti frequency lama qofa guutuudhaan akkuma jirutti frequency Itoophiyaa keessa jiru karaa gabaabaadhaan lamaan qofa guutuudhaan jechuudha.
የወሰድነው ስልጠና ቀድሞ በነበረን እውቀት ላይ ብዙ ተጨማሪ ነገሮችን እንድናገኝ ረድቶናል። ስልጠና የተዘጋጀበት ሂደትም ጥሩ ነው። እጅግ በጣም አጭር በሆነ ጊዜ እንዴት የዲሽ ሳህኑን ወደ ኢትዮሳት ማስተካከል እንደምንችል የሚረዳንን ክህሎት አግኝተናል።
ኤሌቬት ዓለም አቀፍ የሳተላይት ቴክኒሻኖች ስልጠና ይዘት የ customer care የደንበኛ እንክብካቤ ምን መምሰል እንዳለበት፣ safety በጣም የሚዘነጋው ነገር፣ ልጆች ብዙ ጊዜ ጣራ ላይ ነው ስራ የሚሰሩት እና ጣራ ላይ ሲወጡ መውደቅ አለ፣ ማንሸራተት አለ። High tension የኤሌክትሪክ ገመድ የያዛቸው ልጆች ገጥመውናል ከዚህ በፊት በሰጠነው ስልጠና። እነዚህ ነገሮች ግምት ውስጥ ማስገባት እንዲችሉ፣ የ safety rules ን እንዴት ተግባራዊ ማድረግ እንደሚችሉ፣ ከቴክኒካዊ ዋናው ሳይንሳዊ የሳተላይት ተከላ ባሻገር እነዚህን skill ኦች እንዲጨብጡ፣ በተጨማሪ ደግሞ እንዴት ራሳቸውን market ማድረግ እንደሚችሉ፣ sales tip እንዴት ራሳቸውን መሸጥ እንደሚችሉ፣ content ኡን ሽጠው አንኳኩተው ሰዎች ጋር ተጨማሪ ገቢ እንዴት ማግኘት እንደሚችሉ ሰፋ ያለ ማብራሪያ ይሰጠዋል። ከዛ ባሻገር ደግሞ ይሄ ግማሽ ቀን አካል ነው። ለአንድ ቀን ከግማሽ ደግሞ practically hands on በሆነ approach እያንዳንዳቸው ዲሽ እየነኩ እያዞሩ የተግባር ልምምድ ያደርጋሉ። ከዛ በኋላ ፈተና እንፈትናቸዋለን። Evaluation አለው። ከዛ በኋላ certified ይሆናሉ ማለት ነው።
Kolley annagu TVET ahaan waxaan soo saarnaa ardaydaan soo saarnaa. Ardaydaan soo saarnana badanka waxa weeyaan waa arday iyagu waxaan ku idhi iskooda saa u shaqaystaan oo waxaan ku idhi.
የምናሰለጥናቸው ተማሪዎች በብዙ መንገድ ተጠቃሚ ይሆናሉ። በግላቸው ለመስራት የሚያስችላቸውን መሰረታዊ እውቀት ስለሚያገኙ ማህበረሰቡን የሚያገለግሉበትና በቀላሉ ራሳቸውን በገንዘብ መርዳት የሚችሉበት እድል ይኖራቸዋል። በተለይ እኔ ከመጣሁበት አካባቢ ብዙ የዲሽ ባለሙያ ባለመኖሩ ተማሪዎቹ ተጠቃሚ የሚሆኑበት እድል ከፍተኛ እንደሚሆን አስባለሁ።
Ama waxaan ku idhi hadhow toole si ay bulshadii waxaan ku idhi ugu shaqeeyaan ama ugu adeegaan waxyaaba badan bay ka caawini baan qabaa.
Normally ነሰ ዚባ ሁቁት ተማሪያች ሶሌ ፋይደ ዞ ቢሐዞ እናይሳጥ ሺዞ አማን ቢሞቀዛጥ እንታ።
እኛን በደንብ አድርጋችሁ ስላሰለጠናችሁን ወደ መጣንበት አካባቢ ተመልሰን ለተማሪዎቻችን በቀላሉ ሁሉንም ነገር ማስረዳት እንችላለን ብዬ አስባለሁ። የተማሪዎቹ መረዳት ደግሞ ለሚሰጡት አገልግሎት ብቃት እንዲኖራቸው የሚያስችል ስለሆነ ለእነርሱም ጥሩ የገቢ ምንጭ ይሆናቸዋል ብዬ አስባለሁ።
Opportunity ኸልቅ ላይ ሆል ባይት እንደ ድላገዛቱ።
ይህን ስልጠና ስሰጥ ለተማሪዎቹ ሁለት ነገሮችን ነው ማስበው። አንደኛ training ኡን መውሰዳቸው ለራሳቸው ጥቅም አለው። ሁለተኛ ደግሞ አሁን ባለው ሁኔታ ላይ ወጣቶች የስራ እድል ይፈጥርላቸዋል ብዬ አስባለሁ። ምክንያቱም ብዙ ሰዎች ይሄንን ሳተላይት መጠቀም ስለሚፈልጉ በዚሁ ደግሞ የራሳቸው የስራ ድርሻም ይኖራቸዋልና በደንብ አድርጌ እንግዲህ የተማርኩትን ለማስተላለፍ ready ሆኛለሁ ማለት ነው።
Naannawa magaalaa Shaashamanneetti Magaalaan bal'aa waan ta'eef leenjifamtoonni nu bira jiran beekumsa dabalataa kana
ለተማሪዎቻችን ስለ installation ስልጠና በምንሰጥበት ሰዓት በጥልቀት ገብተን አናስተምራቸውም ነበር። አሁን ያገኘነው ስልጠና ግን በተሻለ መንገድ ለተማሪዎቻችን እንዴት አድርገን ሰፋ ባለ መልኩ ማሰልጠን እንደምንችል መንገዱን አሳይቶናል ብዬ አምናለሁ።
Yookaan leenjifamtoota keenya leenjisuudhaan naannoo keenyatti hojii kan akka hojjetan ni taasifna jechuudha.
የኢትዮሳት ሳተላይት መድረክን መጠቀም በሀገራችን ውስጥ ላሉ ለሚዲያ ባለቤቶች፣ ለተጠቃሚዎች እንዲሁም በአጠቃላይ ለሀገር የሚኖረው ጠቀሜታ እጅግ ከፍተኛ ነው።
ለመንግስት ያለውን ጥቅም ብናየው በመጀመሪያ ደረጃ ከሀገር የሚወጣውን ዶላር በግማሽ መቀነሱ ራሱ ትልቅ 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 advantage ነው ብዬ አስባለሁ። ትልቅ ጥቅምም አለው። ሌላኛው ምንድን ነው? በፊት እንደምታውቁት ባለፈው ጊዜያቶች በጣም ብዙ ሺህ የዲሽ ባለሙያዎችን አሰልጥነናል። Elevate የሚባል ዓለም ላይ ያለ የ ACS የዲሽ installer ኦች training አለ። ከዛ ውስጥ ከአፍሪካ ሀገር ውስጥ የተመረጠችው ኢትዮጵያ ነበረች። ያንን ስናደርግ ቆይተናል። አሁን ደግሞ በይበልጥ ከመንግስት ተቋማት ጋር በመተባበር ከ20 ሺህ በላይ የዲሽ ሰራተኞች እየሰለጠኑ ይገኛል። ያ ራሱ ትልቅ የስራ እድል ይፈጥራል ማለት ነው።
Koley faa'iidooyin badan baa iyaa waxaan ku idhi aan ka heli doonaa si guud waxaan ku idhi bulshaweynta reer Itoobiya.
አሁን ላይ ለምንጠቀማቸው የሳተላይት መድረኮች እንደ ሀገር የምንከፍለው የውጭ ምንዛሬ ከፍተኛ ነው። ወደ ኢትዮሳት ስንቀይር ግን የምንከፍለው ብር አሁን ካለው ጋር ሲወዳደር እጅግ ዝቅተኛ ስለሆነ ወደ ኢትዮሳት ሳተላይት መምጣታችን ለሁላችንም ይጠቅመናል ብዬ አምናለሁ።
Noqoto iyo dhinac kastaba hadday noqoto, kolley faa'iidooyin badan buu inoo keenay baan qabaa.
ለ broadcaster ኦች ደግሞ አንደኛ quality with low cost ማለት ይህን የመሰለ ጥራት ያለው ቻናሎች በአነሰ ዋጋ ማቅረብ፣ በተመጣጣኝ ዋጋ ማቅረብ ለ broadcaster ኡ ህልሙን እስከዛሬ ድረስ content ኖሮት መውጣት ያቃተውን broadcaster በቀላሉ እንዲገባ ያደርገዋል። ሁለተኛ ነገር ደግሞ እነዚህ broadcaster ኦች ሌላ ቦታ ላይ አሁን invest ማድረግ የሚፈልጉበት ጊዜ ነው። ምክንያቱም አሁን ስቱዲዮ አለ፣ ካሜራ አለ፣ የተለያዩ invest ማድረግ የሚፈልጋቸው ዘርፎች ይኖራሉ እና ይሄኛው መቀነሱ ለሱ ትልቅ ጥቅም አለው። Broadcaster ኡ ከተመጣጣኝ ዋጋ በተሻለ ጥራት ከማግኘትም ተጨማሪ አንደኛው የተሻለ service እንሰጣለን። ያ service አንደኛ ኮንትራት ጨርሰን ከተፈራረመን በኋላ ያለው ደግሞ ቻናላቸውን on air ማድረግ ያለበት ደረጃ ላይ እኛ ተቀምጠን አብረናቸው training ይሰጠን እንዴት አድርገው ነው መጠቀም የሚችሉት፣ እንዴት አድርገው ነው የእነሱን content መደርደር የሚችሉትን የሚለውን ራሱ የተሻለ ልምድ እንዲኖራቸው በ equipment ኡ ምንድን ነው የምናደርገው? Training እንሰጣቸዋለን። ያን training ከሰጠናቸው በኋላ within 4 ሰዓት ውስጥ on air እናደርጋቸዋለን። ሌላኛው ተጨማሪ ነገር ደግሞ ሳተላይታቸው ቻናላቸው ማለት ነው እኛ ሳተላይት ላይ ከመጣ ጀምሮ 24 ሰዓት monitor ይደረጋል። ስለዚህ ምንም አይነት የምስል መቆራረጥ ቢኖር ምንም ቢኖር በፍጥነት ፋይዳ ያገኛል ማለት ነው።
ያው እንደሚታወቀው ቴክኒክና ሙያ ውስጥ ያለው በአብዛኛው ወጣት ኃይል ነው። ለቴክኖሎጂም ቅርብ የሆነ ነው። ይሄ የዲሽ ቴክኖሎጂ፣ የሳተላይት ቴክኖሎጂ ደግሞ አሁን ያለውን የወጣት ትውልድ በአብዛኛው ቀረቤታው የሰፋ ነው። ስለዚህ አሁን ያለው ወጣቱ ትውልድም እዚህ በቴክኒክና ሙያ የሚሰለጥነው ወጣት ይህንን ቴክኖሎጂ በመጠቀም ቀጣይ የገቢ ምንጭም ነው፣ የስራ እድልም ነው የሚፈጥረው። ስለዚህ ስልጠናውን አሁን የመምህራን ስልጠናዎች ተጀምሯል፣ የአሰልጣኞች ስልጠና ተጀምሯል። በቀጣይ ደግሞ ወደ ሰልጣኞች ነው የሚሄደው። ሰልጣኞቹም አትኩሮት ሰጥቶ በመሰልጠን ወደ የስራ እድል እንዲሆናቸው እና አትኩሮት በመስጠት እንዲጠቀሙበት ነው እኔም አስተያየት መስጠት የምችለው።
Normally ይሺ ክል እናች ባዛት ሳተላይት መክነዞ ግዲር advantage ዞ ኢሊሜ ሂስ ባዛኽ
ኢትዮሳት ላይ መምጣታችን ለተጠቃሚው ማህበረሰብ የተሻለ ጥራትን ለማቅረብ የሚያስችል ሲሆን፣ ሀገራችን ለሳተላይት ኪራይ የምታወጣው በርካታ የውጭ ምንዛሬን ስለሚቀንስ በብዙ መልኩ እንደሚጠቅመን አስባለሁ።
ያስተላልፋዛል ባይቲንታ ይህ ጊዜር advantage ዞንተ ኢሊማ ሂስባኽ።
አሁን ለህዝቡ ካሰብነው ለህዝቡ በጣም ትልቅ ጥቅም አለው። አንደኛው ነገር የኛ ህዝብ ኢትዮጵያዊ የተሻለ ጥራት ያለው ቻናል የሚገባው ህዝብ ነው። ስለዚህ ይሄንን ስናመጣ content ኡን ብቻ አይደለም የሚያዩት፣ ጥራቱን የሚያያሉ። እንደገና ደግሞ በተለያየ ንፋስ፣ አሁን እንደ ድሮ ማለት ነው፣ በንፋስ፣ በዛፍ፣ በትልልቅ ህንፃዎች የሚሸፈን signal አይደለም። በጣም signal ኡ strong ነው። በቀላሉ እንትን አይኖረውም። በየጊዜው ይሄ የጥራት መቆራረጥ ስለማይኖረው ሰው ደስ ብሎት ቁጭ ብሎ ቤቱ የሚፈልገውን ፕሮግራም ሳይረበሽ ያያል ማለት ነው።
ጥቅሙ መጀመሪያ በሀገሬ ነገር እኮራለሁ። ስለዚህ የሀገሬን ሳተላይት ስለተጠቀምኩ፣ ኢትዮሳትን ስለተጠቀምኩ ደስተኛ ነኝ። ይሄ አንድ ትልቁ ነገር ነው። ሁለተኛ ነገር ደግሞ ለናይል ሳት cost ኦች ይወጡ ነበር የተለያዩ። ስለዚህ እነዛን ያስቀርልናል ብዬ አስባለሁ። ጥራቱም ደግሞ የተሻለ ነው። ደስ የሚል ነገር።
International ቻናሎች አሉ፣ እነ NHK፣ እንደገና እነ RT News፣ RT Doc፣ TRT፣ የተለያዩ የ international ቻናሎች አሉን። በዛ ተጨማሪ ደግሞ አሁን ራሱ process እያደረግናቸው ያሉ ቻናሎች አሉ። International ም ያው የኢትዮጵያዊ ቻናሎችም አሉ። አሁን እንደምታውቀው ከ57 ቻናል በላይ ይዞ የሚገኝ የሳተላይት መድረክ ነው። እንደምናውቀው ደግሞ የኛ ህዝብ ብዙ ነው። በጣም ደስ የሚል ባህል፣ ደስ የሚል ታሪክ ያለን ሀገር ነችና ሌላኛው እኛ ጋር የማይመጣበትም ደግሞ ምክንያትም አይኖርም። ሁለተኛ ዋናው ነገር ይሄኛውን neighborhood build ማድረግ ነበረ። ስለዚህ አሁን already build ተደርጓል። ብዙ ቻናሎች አሉ። በጣም ደስ የሚል አስደሳች የሆነ የሳተላይት መድረክ ነው። ስለዚህ ሌሎቹ ይመጣሉ። ሁለተኛ ነገር ደግሞ ESS ዓለም ላይ ከ8300 ቻናሎች በላይ ያለው company ነው እና ያን ያህል አያሳስበንም። International ቻናሎች እኛን አያሳስቡንም በዚህ ሰዓት። ስለዚህ እየመጡ ነው ያሉት። በየጊዜው አዳዲስ ቻናሎች እየገቡ ነው። አሁንም ደግሞ process እያደረግን ነው ያሉ ቻናሎች አሉ።
መላው ማህበረሰብ ስልጠና ወስደው ከሚሰማሩት የቴክኒክና ሙያ ተማሪዎች ጋር በመተባበር በላቀ ጥራት የተለያዩ የሚዲያ መርሃ ግብሮችን ለመከታተል ይረዳ ዘንድ የዲሽ ማስተካከሉን ስራ በተቀላጠፈ መንገድ እንዲከወን የየበኩሉን ድርሻ እንደሚወጣ እምነታችን ነው።
አጠቃላይ ስለ ኢትዮሳት ስናወራ ልናሰለጥንም የቻልንበት ምክንያት ከናይል ሳት ላይ ዘግተው ወደ ኢትዮሳት ሊዞሩ ነው ቻናሎቹ ሙሉ። እሱን ደግሞ ወደ ኢትዮሳት ሊዞር የቻለበት ምክንያት እዛ ላይ በጣም ብዙ ገንዘብ ነው እየከፈለ ያለው የኢትዮጵያ መንግስት እና broadcaster ኦችንም ጨምሮ ማለት ነው። ስለዚህ ኢትዮሳት ላይ ወይ NSS 12 ላይ በተሻለ ጥራት ቻናሎቹን ስለምናገኝና በጣም ብዛት ስራ ስለሚኖር training ኡን እየሰጠን ለሰዎች በየክልሉ በቀላሉ ህብረተሰቡ ቴክኒሻኖችን እንዲያገኝ እያደረግን ነው ማለት ነው።
ያንንም ለማድረግ ከ TVET፣ ከፌዴራል TVET አካላት ጋር ስምምነት ላይ ደረስን። እነሱም እኛን support ለማድረግ ይህን ሀገራዊ ግዴታ ለመወጣት በኩራት አጋራችን ሆኑ። ከዛ በኋላ ምንድን ያደረግነው፣ በአጭር ጊዜ የ recruitment ስራው ተሰራ። ሳምንት ባልሞላ ጊዜ ውስጥ ከመላው ሀገሪቱ ባለው የ security ወይም የደህንነት ጉዳይ ጋር በተያያዘ ትግራይ ክልል ለጊዜው hold ተደርጓል። ከዛ ውጪ ከሁሉም ክልሎች የሚገኙ 645 የቴክኒክና ሙያ አስተማሪዎች ከ645 ማዕከላት ማለት ነው የተመረጡ በተለያዩ ማዕከላት ተገኝተው ስልጠናውን እንዲሳተፉ ለማድረግ ታቀደ። በዛ እቅድ መሰረት በአጭር ጊዜ ውስጥ የየክልሉ የ TVET ዳይሬክተሮችና የቢሮ ኃላፊዎች ከፍተኛ ርብርብ አደረጉ። እነዛም መምህራን ከባለፈው አርብ ጀምሮ በማዕከላቱ በመገኘት ስልጠናውን እየወሰዱ ይገኛሉ።
ከናይል ሳት ላይ ወጥታችሁ እዛ ላይ ስትገቡ ምንድን ነው advantage ኡ? ማለት ኢትዮሳት ላይ ስትገቡ ምንድን ነው ለሰው ያለው advantage ነው? ቻናሎቹ ጠቅላላ በ high definition ነው የሚገቡት፣ HD ናቸው እዛ ላይ። ናይል ሳት ላይ ስትመጡ SD ነው። Training ኡ የሚሰጣቸው professional dish installer ወይ ደግሞ ዲሽ አስተካካይ እንዲሆኑ ነው። ምክንያቱም በየ customer ኡ ቤት የሚገባ ዲሽ ሰሪ ስለሆነ እዚህ የወሰደውን training customer ላይ ተግባራዊ እንዲያደርግ፣ ብዙ ትምህርቶች ሰጥተናቸዋል። ከደንበኛ አያያዝ፣ ምን ማድረግ፣ ባጅ አሰርቶ መሄድ እንዳለበት፣ ንጹህ ሆኖ መሄድ እንዳለበት ብዙ training ሰጥተናቸዋል። ያው ተግባር ላይ ደግሞ እናየዋለን ውጤቱ።
ከድርጅቱ ጋር ውይይት ተደርጎበት ወደ ስራ በመግባባት ወደ ስራ የተገባ ተግባር ነው። ይሄ ተግባር እንደ መጀመሪያ ዙር ይሄንን አማራጭ፣ የቴክኖሎጂ አማራጭና የገበያ አማራጭ ይዞልን መጥቷል። በቀጣይ ግን እንደ አጠቃላይ ወደ ዘርፉ ውይይት ተደርጎበት integrated የማድረግ፣ ወደ ሴክተሩ ይህንን ስልጠና integrate adapt ወደ ማድረግ የሚካሄድበት ነው የሚሆነው። በቀጣይ ውይይቶች አስፈላጊ ናቸው። በዚህም ላይ ተወያይተን ወደ ስራ፣ ወደ ትምህርት ማዕቀፉ፣ ወደ ቴክኒክና ሙያ ትምህርትና ስልጠና ማዕቀፉ የምናስገባው ነው የሚሆነው።
I think ከዚህ በፊት ያለኝ መረጃ በውስን ደረጃ የዚህ የሳተላይት ዲሽ ገጠማ ይሰጥ ነበረ ለሚዲያ ተማሪዎች። ነገር ግን አሁን ያለኝ መረጃ እንደቆመ ነው። ነገር ግን I think በጣም ሊካተትና የስርዓተ ትምህርቱ፣ በተለይ የኤሌክትሮኒክስ ስርዓተ ትምህርት አካል ሊሆን ይገባል ብዬ አምናለሁ። ይህንንም ከ TVET ሰዎች ጋር ተነጋግረንበታል በስልጠና ወቅት ማለት ነው። የዚህ ምክንያቱ እኔ ሊካተት ይገባል ብዬ የማስበው አሁን አገራችንን ስትመለከት ከታንከር እኩል በየቤቱ የዲሽ ማት ተሰቅሎ ነው የምንመለከተው። ነገር ግን ለአንድ area ላይ በቀላሉ በአንድ ዲሽ ለ8 ሰው፣ ለ10 ሰው፣ ለ20 ሰው፣ ለ50 ሰው ሁላ በአንድ ዲሽ service መስጠት የሚቻልባቸው ቴክኖሎጂዎች አሉ። Multi dwelling unit installation የሚባል እኛም advanced ስልጠና ከዚህ በፊትም ሰጥተን እናውቃለን። ለምሳሌ አንድ ህንፃ ላይ 100 ቤት ቢኖር ለምን 100 ዲሽ ይሰቀላል? Economically ማዋጭ አይደለም። ከ aesthetic value ራሱ ማህበረሰብ ቤቱ ህንፃዎቹን በጣም የሚያስጠሉ አድርጓቸዋል። እና እነዚህን የ multi dwelling switch እንዲያውም regulators ራሱ ሊያስቡበት ይገባል። የዲሽ ማት በየቤቱ ተቆልሎ ቤቶቻችን ውበታቸውን አጥተዋል። እና ያንን sort ለማድረግ የሚያስችል የሰለጠነ የሙያ ባለሙያ ወደ ማህበረሰቡ እንዲገባ ከፍተኛውን ሚና ሊጫወቱ የሚችሉት የ TVET ኮሌጆች ናቸው። Already የሚሰለጥኑ ባለሙያዎች አሏቸው። ጥሩ ገቢ ያስገኛል። ስለዚህ ተጨማሪ ይህንን የእኛን የስልጠናም module በማካተት እኛም willing ነን፣ አውርተናል። በቀጣይነት ወደ curriculum ኣቸው ቢያስገቡት ለሀገር ኢኮኖሚም ስራ ከመፍጠር አንጻርም እንደገና ደግሞ ለከተማ ውበትም ከ security አንጻር፣ ከ safety አንጻርም ከፍተኛ ጥቅም ይሰጣል እና በጣም ጥሩ ነው፣ መካተት አለበት ብዬ አምናለሁ።